ዓመት መስከረም 1 ነው። ገናም መስከረም 1 ነው። የመድኃኔ ዓለም ልደቱ መስከረም 1 ነው። አምላካችን የተወለደው መስከረም 1 ነው ብለን strictly እናምናለን። ታህሳስ 29 ከሆነ ዓመተ ምህረት የታወጀው ለምን ታህሳስ 29 የዓመቱ መጀመሪያ አልሆነም? ዓመተ ምህረት የታወጀበት ለምን እሱ አልሆነም? ለምን መስከረም ዓመተ ምህረት ብለን ታህሳስ 29 እሱ ተወለደ? እንግዲያው ማን ተወልዶ ነው ዓመተ ምህረት የተባለው ያኔ? እርግጥ ነው አሁን እኔ በፈረንጅ ሀገር ስትኖሪ really የኢየሱስ ልደት ነው የሚከበረው ብለሽ question እንድታደርጊ ያደርግሻል። ለምን ሳንታ ክሎስ ነው የሚመለከው ወይስ ኢየሱስ ነው የሚመለከው? አይገባሽም። Really የ Gregorian ን calendar design ሲያደርጉ የራሳቸውን የጣዖት ቀናት በጠበቀ መልኩ፣ የራሳቸውን አስተምህሮ በደገፈ መልኩ ሰርተውታል። ለእነሱ ትክክል ነው፣ ለእኛ ግን ትክክል አይደለም። ከእነሱ ጋር ደግሞ እኛ በፍጹም አንስማማም። እነሱ totally የአሪዮስን አስተምህሮ የተከተሉ ሰዎች ናቸው። እኛ ደግሞ አንድ ባህሪ ብለን የምናምን የተለየ የተዋህዶን መስመር የምንከተል ሰዎች ናቸው። አንስማማም፣ በዶግማ አንስማማም፣ በምንም ነገር አንመሳሰልም።
ከቤተ ክህነት ሰዎች ጋር አውርታችሁ ታውቃላችሁ በዚህ ጉዳይ ላይ?
በጣም እንዳትደርሱ፣ ቀስተ ደመና የለበሰ ሰው እዚህ ግቢ እንዳይገቡ ከልክሉ እነኝን እስክንባል እስኪታክታቸው ሄደ።
ከእነ እህተ ማርያም ጋር ግንኙነት አላችሁ? በቀስተ ደመና በርትህት የሚመሳሰል ነገር አላችሁ፣ አብራችሁ ትሰራላችሁ የሚባሉ ነገሮች አሉ። እውነት ከእነ እህተ ማርያም ጋር ህብረት አላችሁ እናንተ?
ፈጽሞ አላውቃትም። በሚዲያ ካልሆነ በስተቀር በፍጹም አንድ የሆነም አስተምህሮ የለንም። አንድ የሆነም ተመሳሳይ ነገር የለንም።
ኢሉሚናንት ጋር የሚያመሳስሉትም ሰዎች አሉ። አሁን የኢሉሚናንቶችም ቀስተ ደመና ነው የሚጠቀሙት። ከእሱ ጋር ይጋጭም?
ያልወሰዱት ነገር ምንድን ነው? ያልወሰዱት ነገር ምንድን ነው? ሰይጣን የእግዚአብሔርን ዙፋን የእግዚአብሔርን ክብር ነው የተመኘው እኮ። በፊትም ጦርነቱ ይሄ ነበረ። የእግዚአብሔርን ነገሮች ነው የፈለገው። የእግዚአብሔርን ክብር መገለጫዎች፣ እንደ እግዚአብሔር መመለክ ነው የሚፈልገው። ምን ያልወሰዱት ምን ነገር አለ? Tell me። አዎ rainbow ውን ወስደዋል። ስድስት ጫፍ ኮከብን ወስደዋል። መስቀሉን ወስደዋል። Recently አባይ የኛ ነው ብለን እየተዋጋን ያለ ነው። አስቀድሞ በማስመዝገብ በንግድ ፈቃድነት ወይም ስምምነት በወረቀት በማስቀመጥ ከሆነ ግብጽ እኮ አስቀድማ ተፈራርማበታለች። ይሄም እኮ ባናየው፣ በስጋ ተገልጦ ባናየው ነው እንጂ ትልቅ መንፈሳዊ እሳቤ ነው አንስተን የምንሰጣቸው። የስላሴን ክብር ነው ለሰይጣን እየሰጠን ያለ ነው። ይሄ መሆን አለ።
አመሰግናለሁ ጀሙ እዚህ ድረስ ስለመጣሽ። አርቲስት ጀማነሽ ልበል ወይስ ጀማነሽ ብቻ ልበል?
ይህን እድል እግዚአብሔር ስለሰጠን በጣም አድርጌ እግዚአብሔርን አመሰግናለሁ። ግልጽ እንዲሆኑ ብዙ ነገሮች አስበሽ ስለጠራሽኝ እጅግ በጣም አድርጌ አመሰግናለሁ። አርቲስትነቴን ወድጄ ትቼዋለሁ በምርጫ። ስለዚህ እንዲሁ ጀማነሽ ብትይኝ በአርቲስትም ብትይኝ አይከፋኝም። በመሰረቱ ግን ትቼዋለሁ ብዬ ነው።
ያኔ ወርቃማ የምትይው የኪነ ጥበብ ጊዜሽ የትኛው ነበረ?
ሰው ራሱን እንዲጠይቅ፣ ራሱን እንዲመረምር የሚያደርጉ የሰራኋቸውን ስራዎች ወዳቸዋለሁ። ለንደን ደግሞ ሁኜ አንድ በጣም ትልቅ production፣ የሆሊውድ production ውስጥ part ነበረኝ እና ከእንትኑ በላይ አሰራሩን፣ እኛ የማናገኛቸው እድሎች፣ ስቱዲዮቻቸው፣ how they make films ምናምን ማየት መማር እማር ነበር። በወቅቱ እኔ ራሴ ትምህርት ቤት ፊልም ትምህርት ቤት ገብቼ እማር ነበርና እነኛ ወቅቶች በጣም ብዙ እውቀት አገኘሁባቸው ብዬ እደሰትባቸዋለሁኝ። I think ያ ነው ለኔ።
መልካም። ያኔም ጀማነሽ ትንሽ ወጣ ያለ ወይም ለየት ያለ አስተሳሰብ ነበራት ይባላል። ምናልባት አሁን ወዳለሽበት ህይወት እያመቻቸሽ የሆነ ያ ወቅት የጥርጊያ ወቅት ነው ብለሽ ታስቢያለሽ?
አዎ፣ ምንም ጥያቄ የለውም። ለምን እውነት የሆነውን ነገር ነበር የምፈልገው። እውነትን ፈላጊ ነኝ እል ነበረ ያኔ ማለት ነው። እነኚህም አናንም ብሰራ ማንንም ብሰራ በዛ ውስጥ የተላለፉት እውነቶች ናቸው እኔን የሚመስጡኝ። ህዝቡን really ዝም ብለን በደመነፍስ ከመሄድ ከመኖር Consciously ቁጭ ብለን ህይወታችንን መንገዳችንን እንድንመረምር የሚያደርጉ ነገሮች ሁሉ በጣም ደስ ይሉኝ ነበርና አዎ እነኛ ሁሉ ለእኔ መንገዴን pave ያደረጉ እንትኖች ናቸው ብዬ ነው የማስበው። ግን ከሁሉ በላይ ደግሞ የእግዚአብሔር ፈቃዱ፣ እግዚአብሔር ፈቃዱ ስለሆነ ነው፣ የምፈልገውን እንዳገኝ ስለፈቀደልኝ ነው።
መልካም። እስቲ አሁን ወዳለሽበት መንፈሳዊ ህይወት ወደ አገልግሎት እንምጣና እንዴት ነበረ ወደዚህ ማህበር የመጣሽው? ማን ነበረ ወደዚህ ይዞሽ የመጣው?
ወደዚህ ማህበር ከመምጣቴ በፊት እንዳልኩሽ እነኚህ የሚያሳስቡኝ ነገሮች የበለጠ በውስጤ ቦታ እያገኙ እያገኙ የመጡበት ሰዓት ነበርና በቃ በየገዳማቱ በየምኑ አባቶች መጠየቅ፣ በቴዎሎጂ እውቀት ያለን የሚሉት ሰዎች ማነጋገር፣ ባህታውያኖችን ማግኘት፣ ማነጋገር ምናምን በጣም በቃ ኑሮዬ ሆኖ ነበረ እና በዛ ውስጥ ሚስጥራት መስማት ጀመርኩኝ። ይሄ ፍጻሜ ዘመን እንደሆነ፣ እግዚአብሔር ከጥቂት ጊዜ በኋላ በኃይል በመቅሰፍት በፍርድ እንደሚገለጥ እና እነኚህን ነገሮች መስማት በጣም ደግሞ ያስደነገጠኝ፣ እንደገና ደግሞ really ኑሯችንን በጣም seriously question ልናደርግ እንደሚገባን የሚያስገነዝቡኝ ነገሮች ነበሩና በጣም በብዙ ቦታ ዞር ነበረ። ከነኚህ አባቶች እንደዚህ የምሰማቸው ጭፍጫፎች እየበዙ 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 መሄድ ጀመሩ። በተለይ ከ2000 ዓመተ ምህረት በኋላ በጣም ደምቆ መሰማት የጀመረበት ጊዜ ነው እና ይሄንን አንድ ገዳም ሂጄ ስመለስ ናዝሬት ቤቴ ቁጭ ብዬ አንዲት ልጅ ሰው ልታገኝሽ ትፈልጋለች እና አግኛት ብሎ ሰው እንትን ይለኛል እና ለመንፈሳዊ አገልግሎት ወይ ለመንፈሳዊ ቀጠሮ ሳይሆን script ጽፋ ቲያትር ጽፋለች እና ቲያትሩን እኔ እንዳይላት script ቷን እንድገመግምላት ነበር። እቤቴ መጣች። ስታይ ግን እኔ አካባቢ የነበሩ ማነባቸው የነበሩ ነገሮች ምናምን በጣም መንፈሳዊ ሆነባትና በዚህ አንጻር ጥያቄ ጀመረችና ስትጀምር እንዴ እኮ ፍጻሜ ዘመን ነው ነው የሚሉትና seriously ኑሯችንን question ልናደርግ ይገባናል፣ ቅድሚያም መስጠት ይገባናል። በኋላ ለምን መጽሐፍ ቅዱስ ላይ ምን ይላል? ደስ አያሰኙኝም የምትላቸው ዘመናት ሳይመጡ በፊት እግዚአብሔርን አስብ ነው የሚለው ያለው። እና ዛሬ ተረጋግተን ሳለን ነው seriously ይህን ነገር በህይወታችን ማንሳት ያለብን፣ ጥያቄ መሆን ያለበት እያልኩ እነግራታለሁ። እና አንቺ የመንግስተ ስላሴ አባል ነሽ ምናምን አለችኝ። ምንድን ነው አላውቅም፣ የምትይው ነገር አልገባኝ። ማለት ማህበረ ስላሴዎችን አውቃለሁ። ሱዳን ጠረፍ አለ አንድ ማህበረ ስላሴ፣ ገዳማት አሉ ማህበረ ስላሴ የሚባሉ እና እንደዛ ነው የምትይኝ ምናምን ስላት አይደለም፣ አዲስ አበባ ስላሴ ቤተክርስቲያን አጠገብ ጋር እንደዚህ እንደዚህ ማህበር አለ። በጣም እንደዚህ የበቁ አባቶች ከየገዳማቱ ይመጣሉ፣ ያስተምራሉ። እዛ አባል ነሽ ወይ ትሄጃለሽ? አለችኝ። በፍጹም አላውቀውም ምናምን አልኳት። እስቲ ልጋብዝሽና ስሚ፣ እንደዚህ አንቺ እንደምታወሪው ነው እነሱም የሚያወሩት። ይሄ ነው issue አሁን መነሳት ያለበት ነው የሚሉትና እዛ ልውሰድሽ አለችኝ። ኧረ በደስታ አልኳት። ደግሞ በአጋጣሚ ገመና ቁጥር 2 የእኔ ቤት ሆኖ setting የተሰራበት የነበረው እዛው ስላሴ ደጃፍ ነው እና በጣም ጥሩ እዛው ነው የምውለው እኮ እኔ አልሰማሁም ግን አላውቅም። በቃ እዛ አለች፣ ወሰደችኝ ማለት ነው። ይሄ ማለት 2004 መስከረም 29 ባለወልድ ነበር እና በዚህ አስታውሰዋለሁ ነው ነበር የወሰደችኝ ማለት ነው። እኔ ግን በዛ ጊዜ ልሂድ እንጂ ማህበሩ የደረጀ የከረመ ከኔ በጣም በፊት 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 ብዙ የኖሩ ሰዎች እስከ 20 ዓመት ምናምን እዛ የሚከታተሉ ሰዎች ያሉበት ማህበር ነው። እኔ ግን በጣም አሮን ነው በ2004 ማለት አሁን 9 ዓመት ሊሆነኝ ነው መሰለኝ ሊሆነኝ ነው። አዎ። እና ስሰማቸው በጣም ገረመኝ። ያ ሁሉ በሌላ ቦታ እየሄድኩ የምሰማው ነገር source ኡ ዋናዎቹ አባቶች ጋር እግዚአብሔር ስላደረሰኝ እጅግ በጣም ደስ አለኝ። እነሱን ጠይቅ ነበር፣ ያፈለግኩትን ጠይቅ ነበር፣ ያፈለግኩትን እማር ነበር። የሚሉትም እየሆነ ሲሆን አየሁት።
So በቃ እዛው ተስማማኝ ቀረው።
የማህበሩ አቋም ወይም ደግሞ አካሄድ ከኦርቶዶክስ ቤተክርስቲያን የተለየ ነው? ምንድን ነው እስቲ ልዩነቱ? አሁን ብዙ ጊዜ ሰዎች ስለእናንተ ጀማነሽንም ነጥለው ሲያወሩ አዲስ ሃይማኖት እንደፈጠራችሁ አይነት ስሜት ነው ህብረተሰብ ውስጥ ያለውና ከኦርቶዶክስ የተለየ ነው ወይስ በኦርቶዶክስ ስር ሆኖ መስተካከል ያለባቸው ነገሮች አሉ ብሎ የሚያምን ነው? በየትኛው መስመር ነው የእናንተ አቋም?
እምነቱ መሰረቱ ተዋህዶ ነው። ርትዒት ተዋህዶ ብሎ ነው የሚነሳው። ተዋህዶ ብዙ ጦርነትን አሳልፋለች ብለው ያምናሉ። ከጥንት ከነ በጣም በተረታችበት፣ ማለት almost የተረታች በመሰለበት የእነ ሱስንዮስን ዘመን ሁሉ አልፎ ማለት ነው። የመጀመሪያው ሃይማኖቱ ተዋህዶ ያልሆነ ንጉስ ሱስንዮስ ነው። ከዛን ዘመን ጀምሮ፣ ከዛም በፊት ጀምሮ በጣም ከባድ የሆነ ውጊያ የታለፈበት ጊዜ ነው። በ crusader ኦቹ ዘመን፣ በምን ጀስዊቶቹ ኢየሱሳውያን ብለው የሚሉት ምናምን እየመጡ በጣም ብዙ ውጊያ አሳልፋለች። ከዛም በኋላ ግብጾች ተተክተው ደግሞ በጣም ብዙ ነገር አበላሽተው ዘርፈው ምን ብለው በቃ በጣም ብዙ ውጊያ ነው ያሳለፈችው። እና በዚህ ውጊያ ውስጥ የመበረዝ፣ ውስጧ የተዋህዶ አስተሳሰብ የሌላቸው፣ እምነት የሌላቸውን አካላት የመትከል፣ በውስጧ እንደ ካንሰር እንዲበዘብዙ፣ እንዲበሉ እንደዚህ አይነት ሁሉ አካሄድ ተደርጎበታል። እና በዘመናት በሺህ ዘመናት ውስጥ የተዋህዶ የነበሩትን element እየተተወ ወደ ሌላ፣ በተለይ ወደ የአሪዮስ አስተምህሮ የመቀየር ነገሮች አሉ እና ተገላብጠው ተቀይረው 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 totally የተዋህዶ የነበሩ element ኦች የረሳንበት ዘመን ላይ ሁሉ ደርሰናል። ያለው ሌላ ትንታኔ፣ መልካም የሚመስል ትንታኔ እየተሰጠው እየተጠቀለለ እየተጠቀለለ በዛ ብዙ ነገሮቻችንን ትተን መተናል ነው። ስለዚህ አሁን እግዚአብሔር የሚፈልገው ወደ ነበረችው ንጽሕት ርትዒት ተዋህዶ፣ ወደ ቀደመው element ኦቿ፣ እምነቶቿ፣ ክብሮቿ፣ ትክክለኛ ወደ ሆነው calendar ዋ ምንም ልንመለስ ይገባል። ወደ ጥንቱ ማንነታችን ልንመለስ ይገባል። ይሄ የተበረዝንባቸውን ነገሮች seriously ማየት፣ መመርመር፣ ትክክል እንዳልሆነ ማወቅ አለብን። Even መጽሐፍ ቅዱስ ተበርዞ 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 አሁን ያለውና ጥንት የምናውቀው ነገር አማርኛውን modern እናርግ በሚል መልካም በሚመስል እሳቤ concept ኦች ከውስጡ እሳቤዎች እየጠፉ እየተለወጡ እየተበረዙ ሂደዋል በጣም። እና ይሄንን ነው የማይፈልጉት አባቶች። ይሄ ደግሞ ትልቅ damage አምጥቷል።
አዲስ ዓመት መቼ ነው በእናንተ?
አዲስ ዓመት መስከረም 1 ነው። ገናም መስከረም 1 ነው። የመድኃኔ ዓለም ልደቱ መስከረም 1 ነው። አምላካችን የተወለደው መስከረም 1 ነው ብለን strictly እናምናለን። ቀደም ይሄ ነበረ፣ ክብሩም ይሄ ነበረ። ለዚህ ነው ከዓመተ ዓለም ወደ ዓመተ ምሕረት በሱ መወለድ ስለሆነ የተሻገርነው። መስከረም 1 ዓመተ ምሕረት ተብሎ የታወጀበት ምክንያት ይህ ነበረ። በኋላ ግን ወደ ፈረንጆቹ calendar፣ ወደ ካቶሊኮቹ calendar ያ ምልሽ መበረዝ ትንሽ በትንሽ እሳቤውን እየበረዙ እየከለሱ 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 የእኛን አስጥለው ወደ እነሱ አምጥተውናል። ታህሳስ 29፣ ታህሳስ 29 ከሆነ ዓመተ ምህረት የታወጀው ለምን ታህሳስ 29 የዓመቱ መጀመሪያ አልሆነም? ዓመተ ምህረት የታወጀበት ለምን እሱ አልሆነም? ለምን መስከረም ዓመተ ምህረት ብለን ታህሳስ 29 እሱ ተወለደ? እንግዲያው ማን ተወልዶ ነው ዓመተ ምህረት የተባለው? ያኔ መስከረም 1 ዓመተ ምህረት ለምን ተባለ? ለምን ተጀመረ? ይሄ የመበረዙ አሉ፣ document ኦች አሉ፣ ጥንታዊ የሆኑ በብራና የተጻፉ ከብዙ ትግል፣ ከብዙ መዘረፍ፣ ከብዙ መበረዝ የተረፉ እንዳሉ አባቶች ይናገራሉ። እና መስከረም 1 ነው መድኃኔዓለም የተወለደው። That's why ዓመተ ምህረት ያልነው። መስከረም 29 ወደ ፈረንጆቹ የነሱ ወደዛ ጠጋ ስለሚል December 25 ምናምን አካባቢ ነው የነሱ Christmas። ለነሱ ትክክል ነው። December 25 አምላካችን ተወለደ ይላሉ። January 1 አዲስ ዓመት ተጀመረ በሱ መወለድ ይላሉ። በ5 ቀን difference ያስኬዳል ለነሱ።
ለእኛ ያስኬዳል ወይ ነው ጥያቄው። ለምን ቀየርነው እኛ? ለምን የእኛን calendar ትተን እነሱን ተከተልን? ማንስ ነው የቀየረው? መቼስ ነው የተቀየረው? እነኚህ ጥያቄዎች ናቸው አባቶችን እጅግ የሚያሳስባቸው። ለምን ዝም ብሎ የበዓል ማክበር አለማክበር፣ የዚህ ቀን የዛ ቀን መሆን ብቻ አይደለም፣ አብሮት ትላልቅ ሚስጥራት አብረውት አሉ። ስለዚህ ያንን ሁሉ ሚስጥር ነው እያስተውን የመጡት። እርግጥ ነው አሁን እኔ በፈረንጅ ሀገር ስትኖሪ really የኢየሱስ ልደት ነው የሚከበረው ብለሽ question እንድታደርጊ ያደርግሻል። ለምን ሳንታ ክሎስ ነው የሚመለከው ወይስ ኢየሱስ ነው የሚመለከው? አይገባሽም። Really ስሙም አይነሳ። የሚነሳው ሳንታ ክሎስ ነው። ሳንታ ክሎስ የበረዶ አምላክ ብለው የሚያመልኩት የእነሱ ጣዖት ነው። እነሱ ጣዖታቸውን በጣዖት ነው የኖሩት። ስም አጠራራቸውም የጣዖት ነው። ሁሉ ነገር የጣዖት ነው። እኛ ግን የእኛን ትክክለኛውን ነገር እየጣልን የእነሱን ጣዖት ወደ ማምለክ መሄድ አለብን ወይ? እነሱን ለመምሰል ስንል፣ በዓለም አብያተ ክርስቲያናት ማህበር ውስጥ ታቅፎ ለመኖር ስንል ወደ ባዕድ አምልኮ መመለስ አለብን ወይ ነው ጥያቄው። ይሄስ ነበር ወይ መሆን የነበረበት አካሄዱ? አባቶች እጅግ በጣም ብዙ ዋጋ ከፍለው፣ ህይወታቸውን ከፍለው ያቆዩት የተዋህዶ እምነት በእኛ ዘመን እንዲህ ተሸርሽሮ totally ደብዛውን አጥፍተን ፈረንጆቹን ወደ ማምለክ መሄድ አለብን ወይ? የእነሱን ሀሳብ መቀበል አለብን ወይ? ይሄ ነው በቃ በኃይለኛ ጥያቄው። ሰንበትም ይሄ እንደዛ ነው የሚነሳ ይሄ ጥያቄ እስከ ሱስንዮስ ዘመነ መንግስት ድረስ። ከዛም በኋላ ሰንበት ቅዳሜ ናት፣ በግልጽ ተናግሯል። ሰባተኛዋ ቀን እኔ እንዳረፍኩባት እረፉባት። ሰንበትን ያላረፈ የዘላለም ሕይወት ምሳሌ ናትና የዘላለም ሕይወትን አያገኝም ይላል መጽሐፉ። እግዚአብሔር አንድ ክብር እንድንሰጠው የታዘዝንበት ቀን ቢኖር በመሰረቱ ይሄ ነው። የቀረው የሰው ስርዓት ነው በአብዛኛው። ይሄ እንግዲህ እግዚአብሔር ያስቀመጠ የእግዚአብሔር የስላሴ የመንግስት ቀን ናት ብሎ አሁንም የያዝነው መጽሐፍ ይሄን ይለናል። እኛ ግን እሱን ትተን በፈረንጆቹ በግሪጎሪያኑ calendar በሱስንዮስ ዘመን እንዳልኩሽ መበረዝ ሲመጣ ቀይረውት እሁድን ሰንበት እንላለን። እሁድ ትንሣኤ ነው። እሁድ ትንሣኤ ነው። መድኃኔዓለም ተነስቶበታል፣ እርግጥ ነው። መድኃኔዓለም ተጸንሶበታል፣ መድኃኔዓለም ተወልዶበታል፣ ትክክል ነው። ትንሣኤ ነው። ዓላማው አንድ አይደለም፣ reason ኑም አንድ አይደለም። ሁለቱን የምናከብርበት ምክንያቶች የተለያዩ ናቸው። ራሱ መድኃኔዓለም ያከበረው፣ እመቤታችን ያከበረችው እለት ነው ሰንበት። ለምን እኛ ቀየርነው? ቀይሩ ተብለን ነው? ማን ያለን?
ለምሳሌ አሁን ያለው የቤተ ክርስቲያን ስርዓት እሁድ እሁድ የቅዳሴ ፕሮግራም አለ፣ የሰንበት ቅዳሴ። እናንተ ቅዳሴውን አትደግፉትም? ቤተ ክርስቲያንስ ትሄዳላችሁ?
እስከ ቅርብ ጊዜ ድረስ እንሄድ ነበረ።
የትኛው ቤተ ክርስቲያን? ገዳማት ወይስ ካቴድራል?
ሁሉም ጋር እንዳልኩሽ ስላሴ ጋር ነበርኮ ማህበራችን የነበረው ነው። ስንሄድ ግን በሄዱበት ሁሉ ይህን ያስተምሩ ነበረ። ለየአብያተ ክርስቲያናቱም አስተዳዳሪዎች፣ ለቤተ ክህነትም፣ ለሁሉም ይሄን መልእክት እያደረሱ ነው የምንሄድ የነበረው ማለት ነው። ትክክል ነሽ፣ ቅዳሴ አለ። ግን አባቶች ሲተነትኑ የአርብ ቅዳሴን ለቅዳሜ አድርገውታል። ቅዳሜን ሰንበት ብለው እነ ያሬድ፣ ቅዱስ ያሬድ ሁሉ የዘመሩበት ያከብርዋ ለሰንበት ምን ሁሉ የሰንበት ክብርና ዜማን ተነቅሎ ለእሁድ ተደርጓል። ለምን ነው ጥያቄው። Why? ያሬድ እኮ ያከብረዋ ለሰንበት ብሎ ሲል ሰባተኛዋን ቀን ነው የዘመረላት። የእረፍት ምሳሌ፣ የዘላለም እረፍት ምሳሌ የተባለችው ቅዳሜ ናት። እንዳለ የእሱን ቅዳሴና ስርዓት ነቅሎ እሁድ ላይ፣ የአርብን ደግሞ ተሰቀለ፣ አምላካችን ተሰቀለ፣ ተወገረ ምን እያለ የሚለውን ቅዳሴና ስርዓት በሞላ ነቅለው ደግሞ ለቅዳሜ ሰጥተዋል። አሁን በቅዳሜ ቀን ሄደሽ የምትሰሚው መዝሙርም ቅዳሴም ወረቡም መድኃኔዓለም ተሰቀለ። ለምን? አርብ ነው እኮ የተሰቀለው። ይሄ እኮ ግልጽ ነው። ለምን መንቀል አስፈለገ ነው በቃ ጥያቄው። Really ማነውስ የነቀለው? መጀመሪያ የነቀሉት ሮማውያን ናቸው። ለእነሱ ትክክል ነው፣ ያስኬዳቸዋል ከነሱ እምነት ጋር። ለምን እሁድ በጣም ትልቁ የጣዖት አምልኮ celebration ናቸው። የመጨረሻው ትልቁ የከበረ ቀናቸው ለእነሱ እሁድ ነው። So የእኛን calendar፣ ቅዱስ ሄኖክ የሰራውን calendar ትተው የግሪጎሪያንን calendar design ሲያደርጉ የራሳቸውን የጣዖት ቀናት በጠበቀ መልኩ፣ የራሳቸውን አስተምህሮ በደገፈ መልኩ ሰርተውታል። ለእነሱ ትክክል ነው፣ ለእኛ ግን ትክክል አይደለም። ለምን የእኛን ትተን ወደ እነሱ መሄድ አስፈለገን? ማን ነውስ የቀየረው? Really ቅዱሳን ናቸው የቀየሩት? አይደለም፣ ውሸት ነው። የቀየሩት በሱስንዮስ ዘመን የመጡ ኢየሱሳውያን ብለው ራሳቸውን የሚጠሩ ጀስዊቶች እንደሆኑ በግልጽ በቤተ ክርስቲያኗም document ላይ አለ። ማንኛውንም የእነሱንም document ስታነቢ ያ ነው እምነታቸው። እነሱ ናቸው የቀየሩት። ከእነሱ ጋር ደግሞ እኛ በፍጹም አንስማማም። እነሱ totally የአሪዮስን አስተምህሮ የተከተሉ ሰዎች ናቸው። እኛ ደግሞ አንድ ባህሪ ብለን የምናምን የተለየ የተዋህዶን መስመር የምንከተል ሰዎች ናቸው። አንስማማም፣ በዶግማ አንስማማም፣ በምንም ነገር አንመሳሰልም። ስሙን ወስደዋል። አዎ ኢየሱስ እናመልካለን ይላሉ። ኢየሱስ ተወለደበት የሚሉት ግን የጣዖት ቀን ነው። በስሙ ጣዖት ያመልካሉ፣ እንዲህ ያደርጋሉ። ለምን እንከተላለን ነው በቃ እንመለስ ወደ ነበርንበት። ያ ነው በቃ ትልቁ ልዩነት ይሄ ነው። በየጊዜው ተው በቃ ተው ተብሏል። ይሄ ፍርድ መጥቷል። መቅደሴን አጽዱ ብሏል። የምናጸዳው እነኚህን የነበሩ የተዋህዶ የእምነቱን አካላት እሳቤዎች፣ ክብሮቿን፣ ባህሎቿን፣ ቅዳሴዎቿን ምን ሁሉ በመመለስ ነው የምንመልሰው እና ይሄን እናርግ የሚለውን መልእክት ትእዛዝ ልበልሽ ከእግዚአብሔር ዘንድ የወጣ ትእዛዝ ነው። ይሄ የአባቶች ፍላጎት ስለሆነ አይደለም፣ ትእዛዝ ነው። በቃ አለቀ። ያንን ትእዛዝ ትክክል ካልሆነ እንከራከርበት፣ እንተማመንበት። ትክክል ነው ብለን ካልን ግን ለምንድን ነው ማንመለሰው? ለምንድን ነው ማንተወው? አይ አንመለስም።
ከቤተ ክህነት ሰዎች ጋር አውርታችሁ ታውቃላችሁ በዚህ ጉዳይ ላይ?
በጣም እንዳትደርሱ፣ ቀስተ ደመና የለበሰ ሰው እዚህ ግቢ እንዳይገቡ ከልክሉ እነኝን እስክንባል እስኪታክታቸው ሄደናል። እኔ ራሴ የተካፈልኩበት 5 ጊዜ ያክል ሄጃለሁ። እምቢ ስላሉ አቆምን ማለት ነው።
አሁን እናንተ ኦርቶዶክስ የተወቻቸው የተበረዙ ነገሮች አላችሁ ብላችሁ ታምናላችሁ እና ዋና ዋና ሀሳቦቹ ምንድን ናቸው? አሁን ቅድም ያየነው ነገር አለ፣ ስለ ካላንደር፣ ስለ ሰንበት አውርተናል። ሌሎቹስ ምንድን ናቸው?
ዋና ዋናዎቹ እነኚህ ናቸው። ከዚህ በተጨማሪ እንዳልኩሽ በሱስንዮስ ዘመን totally ዶግማቸውን ቀይረው ማለት ነው እንደነሱ የተመሰረቱ የእምነት ድርጅቶች አሉ። ቅባት፣ ጸጋ የሚባሉት አሉ። አሁን እነሱ እምነታቸውን እንደያዙ ሁለት ባህሪ አማኞች ሆነው ወልድ ፍጡር ነው እያሉ ማለት ነው። አንዳንዴ መንፈስ በላዩ ላይ ያርፍበታል። ሲያርፍበት የአምላክነት ባህሪን ያንጸባርቃል፣ ይፈውሳል ምናምን። መንፈሱ ከላዩ ሲነሳ ተራ ሰው ስለሆነ ፍጡር ስለሆነ ይርበዋል፣ ይበላል፣ ያለቅሳል። አምላኬ አምላኬ ለምን ተውከኝ ያለ ሁሉ ተለይቶ ሲሄድ ነው የሚል እምነት ነው እነሱ ያላቸው። ሁለት ባህሪ ማለት ይሄ ነው። ፍጡር ነው። Sometimes መንፈስ ሲያርፍበት የአምላክነት ባህሪን ያንጸባርቃል። ይሄ የአሪዮስ ትምህርት ነው። ሁለት ባህሪ የሚባሉት ለዚህ ነው። ተዋህዶ አንድ ባህሪ ነው የምትባለው። ለምን? ቃል ስጋ ሆነ ነው እኛ የምናምነው። ቃል ስጋ ሆነ፣ አምላክ ሰው ሆኖ ተወለደ፣ በስጋ ተገለጠ። የሚሄድ የሚመጣ የሚያርፍ የሚነሳ ነገር የለውም። እመቤታችን የወለደችው አምላካችንን ነው። አንድ ባህሪ ነው። የሚነሳ የሚገነጠል ለሁለት የሚታይ ነገር የለበትም ነው እምነቱ ይሄ ነው። ግን ከዛን ጊዜ ጀምሮ ሲጣሉ ሲጨቃጨቁ በእነኚህ ሁሉ በምነግርሽ element ኦች ሲጨቃጨቁ እንደኖሩ ራሱ documentation አሉ፣ document ኦች አሉ በጣም ብዙ። ጎንደር ላይ civil war ተነስቶ ሰንበት እሁድ ናት፣ እሁድን የማያከብር ይታሰር ይገደል የሚል ሕግ ወጥቶ በኢትዮጵያ ምድር ማለት ነው። ኢትዮጵያ ቅዱሳን የምትላቸውን አስከሬናቸውን እያወጡ ከየገዳሙ እያቃጠሉ ምን እያሉ መታሰቢያቸውን ሁሉ ለማጥፋት በቃ እንዳውም በቅዳሜ ቀን ያልጾመ ወንጀለኛ ነው ሁሉ ተብሎ ታውጆ ነበረ። ለምን በሰንበት አትጹምባት ይላል ሕጋችን። ይሄ ነው የተዋህዶ ሕግ፣ ይሄ ነው ሙሴ የሰራው ሕግ ነው። በብዙ ቦታዎች ላይ በጣም በ detail ተጽፏል ይሄ ሕግ። እነኚህ እምነቶች በክርክር እንዳልኩሽ አብረው እየኖሩ መለሳለስ ሲመጣ፣ መከራከር ሲመጣ ሲባል ቦሩ ሜዳ ላይ ነው ይባላል። እንግዲህ መጨረሻ አይ በቃ አትጨቃጨቁ ብሎ ንጉሱ ወሰነ። ሁለቱንም አክብሩ፣ በቃ ቅዳሜን የምትሉ ቅዳሜን አክብሩ፣ እሁድን የምትሉ እሁድን አክብሩ። ካሁን በኋላ ግን በዚህ ነገር አትጣሉ፣ አትገዳደሉ የሚል የፖለቲካ ውሳኔ ነው። ሰላም አምጡ ነው፣ አገሪቷ ተበጠበጠች ነው በሚል የቅዱሳን ውሳኔ ሳይሆን የፖለቲካ ውሳኔ ረጋ ነገሩ ማለት ነው። ከዛ በኋላ ሁለት ሰንበት ቅዳሜን የሚያከብር ቅዳሜን ያከብራል፣ እሁድን የሚያከብር እሁድን ያከብር ነበር። ኖረ ኖረና ግን መጡና እንደዚህ ተሰክተው ቁጭ አሉ ከኛ ጋር ማለት ነው። አብረው ገቡ፣ ውስጣችን ገቡና አብረው በአንድ አስተዳደር ስር፣ በአንድ ሲኖዶስ ስር፣ በአንድ ቤተ ክርስቲያን መቀደስ ተጀመረ ማለት ነው። ያ እንዴት ይሆናል? የአርዮስ ልጆች እየተባሉ፣ አርዮስ እኮ የተወገዘ ነው። ወልድ ፍጡር ነው፣ አምላክ አይደለም። በሰማይ የተወለደው ነው አምላክ፣ የእሱ መንፈስ ያርፍበታል እንጂ እሱ ሰው ነው፣ ተራ ሰው ነው እያሉ አምላካችን ከምንል ከኛ ጋር ከአንድ ባህሪ ጋር በአንድ ላይ ተቀላቅሎ አብሮ ቀድሶ ቅዱስ ቁርባን ፈትቶ እንዴት ሊያቀብል ይችላል? ይሄ እንዲህ ነው አሁን እየተኖረ ያለው፣ እንዲህ ነው። በጣም ተቀላቅለን ማለት ነው። ተቀላቅሏል ነገሩ።
ስለዚህ አሁን ጸጋዎች እየቀነሱ ነው ብለሽ ታስቢያለሽ? ብዙ ጊዜ አሁን በጣም ቤተክርስቲያን ትከበር ነበረ። አሁን ግን ብዙዎች ጸጋቸውን እየተነጠቁ ነው የሚባልባቸው አጋጣሚዎች አሉ። በተለይ ደግሞ በኦርቶዶክስ ቤተክርስቲያን ዘንድ ያው አሁን አብዛኛው ላይ ኦርቶዶክስ የሚለውን ቃል እየተጠቀሙ ስለሆነ ማለት ነው።
እኛ ማህበር ኦርቶዶክስ የሚለውን ቃል አይወደውም በግልጽ።
ኦርቶዶክስና ርትዕት ቀጥተኛ ነው አይደል? ሁለቱም ትርጓሜ
ቀጥተኛ እዩ ትርጉሞች contextual ም ይሆናሉ። አሁን ኦርቶዶክስ የሚለው ቀጥተኛ ሊሆን ይችላል። የመጀመሪያ original ትርጉሙ ሊሆን ይችላል። ኦርቶዶክስ የሚለው ግን like ቀጥተኛ ለማለት ሳይሆን አሁን እንደውም በዘመናችን በጣም የምንጠቀመው old fashioned ለሚለው ነው። አክራሪ ወደሚለው ተቀይሯል ቃሉ ማለት ነው። ለምሳሌ Orthodox Muslims አሉ፣ Orthodox Jews እንላለን አሉ። እንደዚህ Orthodox Buddhists አሉ፣ ኦርቶዶክስ ተዋህዶ ይባላል። እኛ ስያሜውን ከየት አመጣ ነው? መቼ ተለጠፈ ይሄ ስያሜ ያልሽ እንደሆነ ኢትዮጵያ የዓለም አብያተ ክርስቲያናት ማህበር ብላ join ስታደርግ group ነው የሰጧት። በ group በ group ተቀምጠዋል እና ከራሻ፣ ከግሪክ፣ ከግብፅ ኦርቶዶክሶች ጋር የስርዓት መመሳሰል ስላለ ኦርቶዶክስ ተብለን ወደዛ እንድንመደብ እነሱ category ውስጥ ስለተመደብን ኦርቶዶክስ የሚለው ስያሜ ተለጠፈልን ማለት ነው። ግን አስቀድመው የተጠሩበት መጀመሪያ ስማቸው ሆኖ የተጠሩበት እነ ግሪክ፣ እነ ራሻ፣ እነ ግብፅ Orthodox Church ዶግማቸው ምን ነበረ ያልሽ እንደሆነ ከአርዮስ አስተምህሮ ምንም ልዩነት የለውም። ያንን ይቀበላሉ። ሁለት ባህሪ ናቸው። ስርዓቱን ግን ይሄ እንደዚህ ማጠኑን ምኑን ይሄ colorful የሆነ modernized አንሆንም ብለው ስላሉ ከካቶሊክ እነሱን ኦርቶዶክሶች አሏቸው፣ አክራሪዎች፣ የቀደመውን እንትናቸውን ለመልቀቅ የማይፈልጉ በሚል ስም ነው ይሄ ስም የተሰጣቸው እነሱ መጀመሪያ ማለት ነው። እኛን ግን ከእነሱ ጋር መመደብ አግባብ አይደለም። ለምን? በዶግማ አንስማማም። በእነሱም ስያሜ መጠራት የለብንም። ለምሳሌ ካቶሊክ የሚለው ስም ይላሉ አባቶች። ካቶሊክ ማለት እኮ ክፉ ትርጓሜ የለውም። ካቶሊክ ማለት አንዲት ዘላለማዊት ዓለም አቀፋዊት ቤተ ክርስቲያን ማለት ነው። ምንም ክፉ ትርጉም የለውም በትርጓሜው። ግን በእነሱ ስም እንጠራለን? አንጠራም። ለምን? እነሱ ሁለት ባህሪ አማኞች ናቸው። ከኛ ጋር አይመሳሰሉም በዶግማ። በእነሱ ስም መጥራት እኛ ስራችንን ማንነታችንን ነቅለን ከእነሱ እንድንመሳሰል ያደርገናል። አደረገን፣ በረዘን። ስለዚህ የእነኚህ የምነግርሽ በአቋም በእምነት ተዋህዶ ያልሆኑት ግን ከኦርቶዶክስ ተዋህዶ ጋር አብረው ያሉት እምነቶች ምንድነው እምነት ስትዩ ተዋህዶ ነኝ አይልሽም፣ ኦርቶዶክስ ነኝ ይልሻል። ኦርቶዶክስ ነኝ ይላል። ለምን ተዋህዶ አይደለም እምነቱ? እኛ ግን ኦርቶዶክስ ተዋህዶ እንባላለን። እንዴት ይሆናል ነው በቃ ሁለት የተለያየ ነገር ዘይትና ውሃ ነው ለመቀየጥ የሚጥሩት ያለው። አንድ አይደለንም። አንድ አለመሆናችንን አምነን እኛም በእምነታችን እነሱም በእምነታቸው ነው ሊሆኑ የሚገባው። ብዙ ነገሮችን አበላሸ ነው የአባቶች ጥያቄ። ብዙ ነገራችን ተሸረሸረ፣ ተበላሸ፣ ወጣን ከነበርንበት እየወጣን ወደ ሌላው ጎራ እየገባን እየተመሳሰልን ሄድን ነው። በቃ ይሄ ነው ዋናው ጥያቄ ሆነ። ሌላው እምነት በራሱ መንገድ መሄድ ይችላል፣ የራሱን እምነት ማካሄድ ይችላል። እኛም የራሳችንን claim ማድረግ አለብን፣ የራሳችንን identities መያዝ አለብን ነው በቃ አለቀ።
ከእነ እህተ ማርያም ጋር ግንኙነት አላችሁ? በቀስተ ደመና በርትህት የሚመሳሰል ነገር አላችሁ፣ አብራችሁ ትሰራላችሁ የሚባሉ ነገሮች አሉ። እውነት ከእነ እህተ ማርያም ጋር ህብረት አላችሁ እናንተ?
እኔ ፈጽሞ አላውቃትም። በሚዲያ ካልሆነ በስተቀር በፍጹም አንድ የሆነም አስተምህሮ የለንም፣ አንድ የሆነም ተመሳሳይ ነገር የለንም። ግን እንዳልኩሽ ነው፣ claim ማድረግ ሁሉ claim ያደርጋል። እኛም ተዋህዶን ይዘናል እንላለን። ሌላም ሰው ተዋህዶን ይዣለሁ ማለት ይችላል እኮ። ይሄ necessarily ግን አንድ ነን በሌሎች ሁሉ details አንድ ነን ማለት አይደለም። አካሄዳቸውንም እኛ አናውቀውም። Really የእነሱ ማስተምህሮ እኛ ጋር መጥቶ አያውቅም። በእርግጥ አረንጓዴ፣ ቢጫ፣ ቀይ እንደሚለብሱ አውቃለሁኝ። አረንጓዴ፣ ቢጫ፣ ቀይ የስላሴ ሚስጥር አለው በውስጡ። የኢትዮጵያ የስላሴ ምድር የስላሴ አገር ስለምትባል ኢትዮጵያ ቀስተ ደመናዋ ነው ኢትዮጵያ። አረንጓዴ፣ ቢጫ፣ ቀይ፣ ሰማያዊ አለው የኛ የምናደርግ ይሄ ቀስተ ደመና ነው። ሰማያዊው የእመቤታችንን ይወክላል። ሰማያዊት ኢየሩሳሌም ስለምትባል የትኛውም ኢትዮጵያዊ የሆነ ቅዱስ የሳለው ስዕል እመቤታችን በሰማያዊ ካባ ነው የምትሳለው። ሚስጥሩም ይሄ ነው። ቀስተ ደመና በእርግጥ ሰባት ቀለም ነው ያለው። አብዝቶ ግን ሲታይ በሰማይ ላይ በብዛት የሚታዩት ቀለማት እነኚህ ናቸው። አራቱ ቀለማት ናቸው የሚታዩት። በምጽአትም ጊዜ ሚስጥር ስላለው ነው ለሄኖክ እነኚህ ቀለማት ደምቀው የሚታዩበትን ቀስተ ደመና የዘረጋለት እግዚአብሔር ብለን እናምናለን። ለምን? የእግዚአብሔር ቅጣት፣ ታላቅ ቅጣት ያኔ በንፍር ውሃ ዓለምን ያጠፋበት ሰዓት ነው እግዚአብሔር ኖህ የዳነበት የተሰጠው ይህ ሚስጥሩ ይህ ነው። ስላሴና እመቤታችን አምላካችንን የወለደች እናታችን እሷም ጭምር symbolized የምትሆንበት የስላሴ ምልክት ነው። በምጽአትም እመቤታችን ከፊት አርጓት ስለሚመጣ ያንንም ስለሚያንጸባርቅ በዚህ ዘመን ደግሞ እንድናነሳውና እንድንለብሰው ከኤልያስ በተሰጠ ትእዛዝ እኛ እንዲህ ነው የምንለብሰው። የመመሳሰል ነገር አለ። አዎ፣ አረንጓዴ፣ ቢጫ፣ ቀይ I think ያስራሉ ከቅርብ ጊዜ ወዲህ። ይህ ግን እንዳልኩሽ የኖረ ከነኚህ አባቶች ጋር አብሮ የመጣ የማህበሩ ምልክት ነው። የማህበሩ ሳይሆን actually አሁን አንሱት ስለተባለ።
ግን ከኢሉሚናንት ጋር የሚያመሳስሉትም ሰዎች አሉ። አሁን የኢሉሚናንቶችም ቀስተ ደመና ነው የሚጠቀሙት። ከእሱ ጋር አይጋጭም?
ያልወሰዱት ነገር ምንድን ነው ነው ያልወሰዱት ነገር ምንድን ነው? ሰይጣን የእግዚአብሔርን ዙፋን የእግዚአብሔርን ክብር ነው የተመኘው እኮ። በፊትም ጦርነቱ ይሄ ነበረ። የእግዚአብሔርን ነገሮች ነው የፈለገው። የእግዚአብሔርን ክብር መገለጫዎች እንደ እግዚአብሔር መመለክ ነው የሚፈልገው። ምን ያልወሰዱት ምን ነገር አለ? Tell me። አዎ፣ rainbow ውን ወስደዋል። ስድስት ጫፍ ኮከብን ወስደዋል። መስቀሉን ወስደዋል። ምን ያልወሰዱት ነገር አለ? እነሱ ሰይጣን በነጠቀ ቁጥር የእግዚአብሔርን ክብር እንኩ እያልን መስጠት አለብን ወይ ነው። አሁን ቅድም እንደምልሽ ነው። በማንነታችን መቆም የለብንም ወይ? ስለ እምነታችን እኛ መዋጋት የለብንም ወይ? ሰይጣን አምጡ ባለ ቁጥር መስጠት አለብን ወይ? No አንልም ወይ? መቼ ነው no የምንለው? በእምነታችን የምንጸናው መቼ ነው? መስቀሉ እኮ የነሱ ነው። Crusaders የመስቀል ጦረኞች እኮ የሚባሉት እኮ እነሱ ናቸው። ይዘውም የሚሄዱት እኮ ያው በአንገታችን የምናስረውን መስቀል አይደል እንደ የሚያደርጉት? የተለየ መስቀል አለ? እሱንም ወስደውታል። Everything ለዚህ እኮ ነው ምጽአት የሆነው። ሁሉን ወስደው ስላበቃ ነው እኮ እግዚአብሔር የመጣው ስለ እውነት ሊዋጋ፣ እውነትን ሊገልጥ። እየገለጠም ያለበት ምክንያት ይህ ነው። በእርግጥ የነሱ ያመሳስሉታል። አሁን ሰባት አይደለም፣ ብርሃን ሰባት ነው ቀለሙ። የእነኚህ ቁሻሾቹ ፍናፍንቶቹ ስምንት ነው። Rainbow ብለው የሚሉት ስምንት ነው። የነሱ ግን ቀለማት የለም፣ ሰባት ነው ቀለም። Even ሳይንሱም እንደዛው ነው የሚለው። ሰባት መሆኑ በተዋህዶ እምነት ትልቅ ሚስጥር አለው። ሰባት ቁጥር ፍጹም ቁጥር ነው። የእግዚአብሔር ስሙ ነው። ትልቅ ሚስጥር አለው፣ ትርጉም አለው አባቶች ሲተነትኑት። ስለዚህ ብርሃን ሰባት ነው፣ ቀናት ሰባት ናቸው። ሰማይ በሰባቱ color ኦች፣ በሰባቱ የቀስተ ደመና ቀለማት ክብር አለው የተለየ። ሰባተኛው ሰማይ ላይ እግዚአብሔር ይቀመጥበታል ብለው ያስተምራሉ። ስም አለው፣ አብሮት ከኋላው ትልቅ እሳቤ አለው። እኔ ሰው አብሮ ተቀብሎ የነሱን በሁለት ምክንያት ነው ይሄንን የሚሉት ብዬ አምናለሁ። የኔ እምነት ነው እንግዲህ። በአንድ በኩል ከምር ከመሳሳት ነው፣ የማያውቁትን ያወናብዷቸዋል። አንዱ ወገን ግን 10 ጊዜም ነግረሽው ለ11ኛ ጊዜም ብትነግሪው በመጽሐፍ ቅዱስ ውስጥ በግልጽ ተጽፏል። ዙፋኑ ላይ መላእክት አያዩትም ነበርና ስላሴን ይላል። በዙፋኑ ላይ ቀስተ ደመና ተዘርግቶ ባዩ ጊዜ ቅዱስ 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 ብለው ያመልኩ ነበር። ለምን? ይሄ ስላሴ ምልክት ስለሆነ። ሳያውቁት ቀርተው አይደለም። ግን ይሄን ጉባኤ ስለሚጠሉት አትስሙ፣ ከነሱ የሚወጣውን ነገር ሁሉ አትስሙ ነው። ጦርነት ነው ይሄ፣ መንፈሳዊ ጦርነት ነው። ምንም ጥቅሱን እየጠቀስን እየሰጠናቸው ከመጽሐፍ ቅዱስ ውስጥ አይደለም የፍናፍንት ምልክት ነው ይሉሻል። አውቆ የተኛ ቢቀሰቅሱት አይነቃም ይባላል። ይሄ እንትኑ understand ታደርጊዋለሽ። የመንፈስ ጦርነት ነው ይሄ። So ለአባታቸው መንግስት ይዋጋሉ፣ እኛም ለአባታችን መንግስት እንዋጋለን። የነጠቁትን ሁሉ ትሰጫለሽ። አሁን ቆይ ምሳሌ፣ recently አባይ የኛ ነው ብለን እየተዋጋንን ያለ ነው። አስቀድሞ በማስመዝገብ በንግድ ፈቃድነት ወይ ስምምነት በወረቀት በማስቀመጥ ከሆነ ግብጽ እኮ አስቀድማ ተፈራርማበታለች። አስቀድማ claim አድርገዋለች። አላት፣ ስምምነት አላቸው። ከማን ጋር? እነኚህ ከምትያቸው የኢሉሚናቲ አራማጆች ከሆኑ ነገስታት ጋር ስምምነት አላት። አባይ የእሷ ነው። በእነሱ መሰረት አንዲት ቅንጣት ውሃ መንካት አንችልም እና እሺ ውሰዱት በቃ ብለን ዝም ብለን መቀመጥ አለብን እንዴ? የኛ አይደለም? እግዚአብሔር አልሰጠንም? ስለዚህ አባይ የኛ ነው ብለን እየተሟገትን እየተዋጋን ያለ ነው። ይሄም እኮ ባናየው፣ በስጋ ተገልጦ ባናየው ነው እንጂ ትልቅ መንፈሳዊ እሳቤ ነው አንስተን የምንሰጣቸው። የስላሴን ክብር ነው ለሰይጣን እየሰጠን ያለ ነው። ይሄ መሆን አለበት። እና ምንድን ነው የምናመልከው እኛ? መቼ ነው ለመንፈሳዊ ነገሮቻችንስ የምንዋጋው? መቼ ነው no ማለት የምንጀምረው? ይሄ ነው ትልቁ ልዩነታችን። እኛ ደግሞ አናፍርበትም፣ አንሰጥምም፣ ለሰይጣን ክብራችንን አንሰጥም። የስላሴ ምድር ናት ኢትዮጵያ፣ የእግዚአብሔር አገሩ ናት፣ ምድሩ ናት። ይህን ክብር አንነጥልም ከሀገራችን፣ ከእምነታችን፣ ከተዋህዶ እምነት አንነጥለውም። ይህን ብለን እንዋጋለን። መስቀላችንን አንሰጥም። ስድስት ጫፍ ኮከባችንን አንሰጥም። ሸራህያ መስቀላችንን፣ ስዋስቲካ የሚሉት እነሱ የናዚ ምልክት አድርገው የተነሱበትን ማለት አንሰጥም። ትልቅ ምስጢር ያለው የስላሴ የእግዚአብሔር ስሙ ነው። ኃያል ውእቱ ማለት ነው። አንሰጥም ለነሱ፣ አንሰጥም ብለን የእኛ ማህበር ይህንን ሁሉ እሴቶች ይዞ አንሰጥም ብሎ ተነስቷል። በቃ የእግዚአብሔር ክብር ነው፣ የስላሴ ክብር ነው። ይህን እናውቃለን። አንሰጥም፣ እንዋጋለን ለዚህ ክብር። Conscious ነው። ሁለታችንም በምርጫ ነው ይህንን የምናደርገው ነው የምልሽ።
ጥሩ። ሌላው እስቲ ወደ የአምስቱ የሙሴ መጽሐፎች እንምጣና የእናንተ ማህበር አምስቱን የሙሴ መጽሐፎች ጋር ምን ያክል ይስማማል ብላችሁ ታስባላችሁ? በአንድ ወገን የእናንተ ማህበር እነዚህ መጽሐፎች ከነሱ የተለየ አካሄድ ነው እየሄደ፣ ከመጽሐፎች ውጪ ነው አካሄዳቸው የሚባል ነገር አለና እውነት ከዛ የተለየ አካሄድ አላችሁ? ስለዚህ ሀሳብ ምን የምትሉን ነገር አለ?
በፍጹም። እንዳውም ሌላው ቅድም እንዳልኩሽ ነው ተበርዞ ለቆ የወጣው የሙሴን ሕግ። እኛማ የሙሴን ሕግ አጽኑ ነው። እንዳውም ዋናው የኤልያስን የመምጣት የሚሰራውንም ስራ የሚናገርበት ትንቢተ ሚልኪያስ የመጨረሻው ምዕራፍ ላይ ምን ይላል? በኮሬብ ያዘዝኩትን ሕጌን ቢጥሱ መቻያ የሚያመጣው ኤልያስ ነው የሚለው። እኛ እንዳውም መልሶ አጽኑ ነው። ሙሴ ምንድን ነው ከህግ ሙሴ ህግጋት መንፈሳዊ ህግጋትና ስጋዊ ህግጋት ሰጥቶናል። 10 ህግ ሰጥቶናል። እግዚአብሔር ነው የሰጠን፣ በሙሴ አማካኝነት ይምጣ እንጂ እግዚአብሔር የሰጠን ህግ ነው። መንፈሳውያን ህጎቹ ምንድን ናቸው? በመጀመሪያ ላይ የተዘረዘሩት ማለት ነው። ከኔ በቀር ሌላ አምላክ አይኑርህ፣ ጣዖት ለጣዖት አትስገድ፣ የእግዚአብሔርን ስም አክብር፣ በከንቱ አትጥራ እያለ እንደዚህ መጣና ሰንበትን አክብር ይላል። አራተኛ ህግ ናት። ካትግደል፣ አታመንዝር ከምናምን ትቀድማለች። ለምን? መንፈሳዊ ህግ ናት። ከዛስ የስጋ ህጎች ደግሞ አሉ። ደግሞ ቀሪዎቹ አትግደል፣ አታመንዝር፣ የወንድምህን አትመኝ እያለ ይቀጥላል። ተንሻፏል፣ ይሄ ተሸርሽሯል ነው እኛ አሁንም የምንለው። ሰንበትን አክብር የሚል ታቦት ይዘን እየዞርን ቅዳሜ ሰንበትን አናከብርም ማለት እንዴት ይሆናል? እና እንዳውም እኛ ጭቅጭቃችን በፍጹም እግዚአብሔር ያዘዘውን ትእዛዝ በስጋ ክርክር፣ በስጋ logic ምናምን ተነስተን ልናንሻፍፍ ልንሸረሽር አይገባንም ነው። እግዚአብሔር ሲያዝ ምክንያት አለው። የእግዚአብሔርን ትእዛዝ እንዳለ እንቀበላለን ነው። እንዳውም ኦሪታውያን ናቸው እያሉ ነው አንዳንዶቹ እንዳውም ሲሉን የምሰማው። ከማጥበቃችን ብዛት የተነሳ ይሄንን ሕግ መሸርሸር የለበትም። አብ ያስተማረውን ወልድ አልጣሰም፣ አጸናው እንጂ የአባቱ። እንዳውም ምንድን ነው የሚለው? ኦሪትን ላጸናው መጣሁ ነው የሚለው። አንዲት ነጥብ ነው የሚለው፣ ነጥብ ብትሻር ትክክል እንዳልሆነ ነው መጽሐፍ ቅዱስ ላይ በግልጽ መድኃኔዓለም የሚናገረው። ኦሪትን ላጸናት መጣሁ ነው ያለው እሱ። እንዳውም እኛን እንዳውም የሚወነጅሉን ኦሪታውያን ናቸው የሚል ደግሞ አዳዲስ ውንጀላ አሁን በቅርብ ሰምቻለሁ። ኦሪታውያን ናቸው እንጂ መድኃኔዓለምን አይቀበሉም፣ በአዲስ ኪዳን ውስጥ አይደሉም ምናምን የሚል እንዳውም አስተምህሮ ነው የሰማሁት። ይሄንን እንዳውም ዛሬ ለመጀመሪያ ጊዜ መስማት ነው።